በቅዳሴ ጊዜ ከአምስቱ ቀዳሲያን መካከል አንደኛው ዲያቆን ብቻ መስቀል የሚይዝበት ሁለት መንፈሳዊ ምክንያቶች። የመጀመሪያው አምሳለ ሱራፌልን ለመምሰል። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ላይ ተጽፎ እንደምናገኘው ነቢዩ ኢሳይያስ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ አይቶት ሱራፌል ዙሪያውን ከበውት ነበር። ሱራፌል ስድስት ክንፍ ያላቸው፣ በሁለት ክንፋቸው ፊታቸውን፣ በሁለት ክንፋቸው እግራቸውን፣ በሁለት ክንፋቸው እንደሚዘረጉት መጽሐፍ ቅዱስ ይናገራል። ስለዚህ መስቀል ይሰራሉ ማለት ነው። ፊታቸውን ጋርደው እግራቸውን ጋርደው በግራና በቀኝ ዘርግተውት፣ ዲያቆኑም የሱራፌል አምሳል ነውና መስቀሉን ፊቱን ሸፍኖ በሱራፌል አምሳል በልዑል እግዚአብሔር ታቦት ፊት ለአገልግሎት ይቆማል ማለት ነው። ሁለተኛው በቅዱስ እስጢፋኖስ አምሳል የሐዋርያት ሥራ ምዕራፍ 7 ላይ ተጽፎ እንደምናገኘው ቀዳሜ ሰማዕት ቅዱስ እስጢፋኖስ በዘመኑ ከነበሩ አገልጋዮች ቀድሞ መከራ በመቀበል ቀዳሜ ሰማዕት የሚል ማዕረግ እንዳለው እናውቃለን። ከአምስቱ ቀዳሲያን መካከልም አንደኛው ዲያቆን ብቻ መጾር መስቀል የሚሸከመው መከራ መስቀልን ቅዱስ እስጢፋኖስ ቀድሞ እንደተቀበለ ያሳይና ምሳሌውን ይገልጥ ዘንድ ነው እና በዚህ ምክንያት ተንሥኡ ጸልዩ እያለ ቅዳሴውን የሚመራው ሰራኢው ዲያቆን መስቀሉን ይዞ በቅዳሴ ላይ ይታያል ማለት ነው። ቅዳሴን አንቅር፣ ሁልጊዜ እያስቀደስን ሰማያዊ መጽሐፍ ቅዱሳዊ ምስጢራትን ለመቃኘት እንሞክራለን። አዲስ ነገር ካገኛችሁ follow አድርጉ።